ነሐሴ 27 2017 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። የአጀንዳ ጉዳይ ይዘን መጥተናል። ዋና ዋናዎቹን ላስታውቃችሁ። የጳጉሜ ቀናት በተለያዩ ስያሜዎች በሁሉም የሀገሪቱ አካባቢዎች እንደሚከበር የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገለጹ።
የዘንድሮ የጳጉሜ ቀናት በመላ አገሪቱ በሁሉም ደረጃዎች ከፌዴራል ጀምሮ እስከ ታችኞቹ የቀበሌ መዋቅሮች በተለያዩ ስያሜዎች ስናከብር ስኬቶቻችንን በማጉላት፣ ከድክመቶች ትምህርት ለመውሰድና በቀጣይ ለማረም በመዘጋጀት፣ በመጪው ዓመት የሚኖሩ ፈተናዎችን አስቀድሞ በመገንዘብ የመሻገሪያ መንገዶችን ለመተለም ነው።
ለታላቁ የህዳሴ ግድብ የድል ብስራት የመልካም ምኞት መላኪያ ቁጥር ይፋ ሆነ። የሲዳማ ክልል የቤተሰብና የሀገር ብልጽግናን ለማረጋገጥ የበኩሉን ድርሻ እንዲወጣ የተጀመሩ የልማት ስራዎች ተጠናክረው መቀጠል እንዳለባቸውም የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ገለጹ። በሱዳን በደረሰ የመሬት መንሸራተት አደጋ ቢያንስ 1000 ሰዎች ሕይወታቸው ማጣታቸው ተገለጸ። ከስፖርት፣ ሊቨርፑል በተጠናቀቀው የክረምት የተጫዋቾች ዝውውር መስኮት 415 ሚሊዮን ፓውንድ በማውጣት በሊጉ በቀዳሚነት ተቀመጠ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። እዚህ ሸጎሌ ከሚገኘው ኢቢሲ ስቱዲዮ ዛሬ የአጀንዳ ጉዳይ አድርገን የምንመለከተው የህዳሴ ግድብ መጠናቀቅ በተመለከተ ተደራዳሪ ከነበሩት አምባሳደር ጋር ቆይታ እናደርጋለን። በተጨማሪም በተባበሩት አረብ ኤምሬቶች ከሚገኘው የኢትዮጵያ ዲያስፖራ ማህበረሰብ አባላት ጋር የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ምክክር እያደረጉ ይገኛሉ። እዛ ላይም የተመለከተ ጉዳይ እናነሳለን። እሳቸውን በቀጥታ ጋብዘናል። ከእሳቸው ጋርም ጉዳዩ ሲደርስ ቆይታ የምናደርግ ይሆናል። አብራችን ትሆኑ ዘንድ የአክብሮት ግብዣችን ነው።
በመተባበር፣ በመደመር፣ አቋማችን አቅማችንን ሰብስበን ደምረን ይህ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ። ከምናየው እዚያ ሩቅ ካለው ህልማችን፣ ከምንሻው ከምንመኘው ህልማችን አይናችን ሳይነቀል በየቀኑ ተግተን ተደማምረን ተደማምጠን ተደጋግፈን ብንሰራ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ።
የሲዳማ ክልል የቤተሰብና የሀገር ብልጽግናን ለማረጋገጥ የበኩሉን ድርሻ እንዲወጣ የተጀመሩ የልማት ስራዎች ተጠናክረው መቀጠል እንዳለባቸው የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ገለጹ። አቶ አደም ፋራ በሲዳማ ክልል የተለያዩ የልማት ስራዎችን ተዘዋውረው ጎብኝተዋል። የሲዳማ ክልል ህዝቡ ሰላሙን በማስጠበቅ አርአያ ህዝብ ነው ያሉት አቶ አደም ፋራ ይህም ተጠናክሮ እንዲቀጥል አሳስበዋል። ቀጣይነት ያለው እድገትና ብልጽግና የሚረጋገጠው በተቋማት ግንባታ ነው ያሉት የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ጠንካራ ተቋማትን የመፍጠር ስራና በስነ ምግባር በእውቀት የታነጸ ትውልድ የመገንባት ስራ ትኩረት ሊሰጠው ይገባል ብለዋል። ዘገባውም የባልደረባችን ፍቃድ አባልማየው ነው። ለታላቁ ህዳሴ ግድብ የድል ብስራት የመልካም ምኞት መላኪያ ቁጥር ይፋ ሆነ። ማንኛውም ሰው የእጅ ስልኩን በመጠቀም ወደ 8120 መልእክት በመላክ የመልካም ምኞት መልእክት የሚያስተላልፍበትና ኢትዮጵያን ከዛሬ ጀምሮ ደስታቸውን፣ ስሜታቸውን ማጋራት የሚችሉበት ነው ተብሏል። አጭር የጽሁፍ መላኪያ ቁጥር እስከ መስከረም 30 2018 ዓ.ም ድረስ የሚቆይ ሲሆን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከኢትዮ ቴሌኮም ጋር በመተባበር ይፋ አድርገውታል። የዚህ ዲጂታል አማራጭ ዋና ዓላማ ህብረተሰቡ ለፕሮጀክቱ እውን መሆን የነበረውን ስሜት በአጭር መልእክት እንዲገልጽና ለታሪክ እንዲያኖር ያለመ ነው ሲሉ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ስራ አስፈጻሚ ዶክተር አረጋዊ በርሄ አብራርተዋል። ለግድቡ ግንባታውን መሆን ኢትዮ ቴሌኮም ላበረከቱ አስተዋጽኦም በዕለቱ እውቅና ተበርክቶለታል። ኢትዮ ቴሌኮም ከህዳሴ ግድብ ግንባታ ጀምሮ የተለያዩ አማራጮችን በመጠቀም ድጋፉ የጎላ እንደነበር የኢትዮ ቴሌኮም Chief Communication Officer አቶ መሳይ ውብሸት ተናግረዋል። ዘገባው የሪፖርተራችን መሀሪ አለሙ ነው። ሁለተኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በኢትዮጵያ አስተናጋጅነት ነገ ይጀመራል። በተባበሩት መንግስታት ድርጅት የሚካሄደው የመጀመሪያው የአየር ንብረት ሳምንት በፓናማ አስተናጋጅነት ባለፈው ግንቦት ወር መካሄዱ ይታወሳል። ሁለተኛውን የአየር ንብረት ሳምንት ደግሞ ኢትዮጵያ ከነገ ጀምሮ ለአንድ ሳምንት ታስተናግዳለች። በዚህ ጉባኤ ሁሉም የተባበሩት መንግስታት አባል ሀገራትና ዓለም አቀፍ ተቋማትም ይሳተፋሉ። በጉባኤው የኮሚኒኬሽንና ሚዲያ ኮሚቴ ሰብሳቢ የሆኑት መንሱር ደሴ ከ1500 በላይ እንግዶች በጉባኤው እንደሚሳተፉ ገልጸዋል። ከተለያዩ ሀገራት የመጡ የአየር ንብረት ለውጥ ሙያተኞችና ባለድርሻ አካላት ውይይቶችን ማድረግም ጀምረዋል። የአየር ንብረት ለውጥን ለመግታት የሚያስችሉ የመፍትሄ ሀሳቦች ላይ ያተኮረ ውይይት መደረጉን ነው መንሱር ደሴ የገለጹት። ዘገባው የሪፖርተራችን አስማረ ብርሃኑ ነው። የስርዓተ ምግብ ችግሮችን መቅረፍ ቁልፍ የሀገር ግንባታ አጀንዳ መሆኑ ተገለጸ። በአማራ ክልል ስርዓተ ምግብ ላይ ትኩረቱን ያደረገ ጉባኤ በባህር ዳር ከተማ ተካሂዷል። በመድረኩ የክልል የከተማ አስተዳደሮችና የዞን ከፍተኛ የስራ ኃላፊዎች የተገኙበት ሲሆን የምግብ ስርዓተ ምግብ ጉዳይ በሰቆጣ ቃል ኪዳን አማካኝነት 2022 ዓ.ም ዕድሜያቸው ከ2 ዓመት በታች ያሉ ህጻናትን መቀንጨር ዜሮ ማድረግን ዓላማ በማድረግ እየተገበረ ስለመሆኑ ተገልጿል። የክልል መንግስት ይህን ትኩረት መስጠት የምግብና ስርዓተ ምግብ ምክር ቤት በማቋቋም እየሰራ ስለመሆኑ ተገልጿል። ዘገባው የሪፖርተራችን ራሄል ፍሬው ነው። በሱዳን በደረሰ የመሬት መንሸራተት የሟቾች ቁጥር ቢያንስ 1000 መድረሱ ተገለጸ። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ ትላንት ምሽት ላይ በተከሰተው የመሬት መንሸራተት በምዕራብ ሱዳን ታዲሳን የምትባል መንደር እንደወደመችና ከአደጋው አንድ ሰው ብቻ በሕይወት መትረፉ ተገልጿል። የመሬት መንሸራተት ባጋጠመበት አካባቢ እርዳታ ለማድረስ አስቸጋሪም በመሆኑ ነዋሪዎች በራሳቸው አቅም የቻሉትን እያደረጉ ነው ተብሏል። በተባበሩት መንግስታት ድርጅት በሱዳን የሰብአዊ ማስተባበሪያ ኃላፊ አንቶኒ ጀራልድ የአደጋው መጠን አሊያም የሟቾች ቁጥር ምን ያህል ነው የሚለውን ለማወቅ አስቸጋሪ መሆኑን ገልጸውም የሰብአዊ እርዳታ ድጋፍ እንዲደረግ ጠይቀዋል። ዘገባው የኤኤፍፒ ነው።
ውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣ ነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው።
በአጀንዳነት ወደምናየው ጉዳይ እናመራለን። ኢትዮጵያ በአባይ ወንዝ ላይ ሁሉም የተፋሰሱ ሀገራት በጋራ የሚጠቀሙበት የትብብር መድረክ እንዲኖር የሚያስችል የትብብር ማዕቀፍ ስምምነት እንዲኖር አድርጋለች። የትብብር ማዕቀፍ ስምምነቱ ዓለም አቀፍ የውሃ ሕግ መርሆችን መሰረት ያደረገና ቀጠናዊ ትብብር ማጠናከር እንዲሁም ጉልህ ጉዳት ማስቀረት ዓላማ ያደረገ ነው። ነጻነት ፍቅሩ ተጨማሪ አላት።
የናይል ወንዝን አስመልክቶ ሁሉም የተፋሰሱ ሀገራትን የሚያስማማ፣ የሚያዋህድና የሚያስተባብር ወጥ የሆነ ቀጠናዊ ሕግ አልነበረም። ግብጽ ሀገራዊ ጥቅሞቿን ለማስጠበቅ ስትል ከሱዳንና ከቅኝ ገዢዎች ጋር ካደረገችው የሁለትዮሽ ስምምነት ውጪ የናይል ወንዝን የሚያስተዳድር የባለብዙ ወገን የስምምነት ማዕቀፍ ለመፍጠር ሳይቻልም ቆይቷል። ኢትዮጵያ በናይል ወንዝ በፍትሐዊነት መጠቀም፣ መጠበቅ፣ መንከባከብ ያስፈልጋል ስትልም ለዘመናት እንቅስቃሴ ስታደርግ ቆይታለች። ታዲያ የናይል ወንዝ የትብብር ማዕቀፍ ተግባራዊነት ስምምነት ከዚህ ይጀምራል። ስለ ናይል ወንዝ የትብብር ማዕቀፍ እናውራ። ኢትዮጵያ በአባይ ወንዝ ላይ ሁሉም የተፋሰሱ ሀገራት በጋራ የሚጠቀሙበት የትብብር መድረክ እንዲኖር መንቀሳቀስ የጀመረችው የዛሬ 26 ዓመት ነበር። ይህ የናይል ወንዝ የትብብር ማዕቀፍ ስምምነት ዓለም አቀፍ የውሃ ሕግ መሪዎችን መሰረት ያደረገና ፍትሐዊና ምክንያታዊ የውሃ አጠቃቀምን ማስፈን፣ ቀጠናዊ ትብብርን ማጠናከር እንዲሁም ጉልህ ጉዳትን ማስቀረት ዓላማ ያደረገ ነው። እንደ አውሮፓውያኑ አቆጣጠር በ2010 ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ በመቀጠል ደግሞ ደቡብ ሱዳንና ቡሩንዲ ስምምነቱን ፈርመውታል። እንደ አውሮፓውያኑ አቆጣጠር በ2013 ደግሞ ስምምነቱን በሕግ አውጪ ምክር ቤት ያጸደቀች የመጀመሪያዋ ሀገር ኢትዮጵያ ስትሆን እሷን ተከትለው ሩዋንዳ፣ ታንዛኒያ፣ ዩጋንዳ፣ ቡሩንዲና ደቡብ ሱዳን ማዕቀፉን አጽድቀዋል። ደቡብ ሱዳን ማዕቀፉን ያጸደቀች ስድስተኛ ሀገር መሆኗን ተከትሎ ስምምነቱ ወደ ተፈጻሚነት እንዲገባ የሚያስችለውን ሕጋዊነት አግኝቷል። የተፋሰሱ ሀገራት ለሚያስተሳስራቸው የአባይ ወንዝ የትብብርና አጠቃቀም ማዕቀፍ ስምምነት የማርቀቅ፣ የድርድርና የማጽደቅ ሂደት እንደምናስታውሰው በዚሁ በያዝነው ዓመት ጥቅምት 3 ቀን 2017 ዓ.ም ተፈጻሚ ሆኗል። በ45 አንቀጾች የተከፋፈለው 15 ዋና ዋና መሪዎች ያሉት ይህ የትብብር ማዕቀፍ አራቱ በጋራ የመጠቀም መብት ላይ ያተኮሩ ናቸው። ስምምነቱ ወደ ተግባር እንዲገባ ኢትዮጵያ የነበራትን ሚና እናንሳ። ከተፋሰሱ 11 ሀገራት ኢትዮጵያ ስምምነቱን የሚያጸድቁ ሀገራት ቁጥር 6 ደርሶ ተፈጻሚ መሆን እንዲጀምር ከፍተኛ የሚባል የዲፕሎማሲ ስራን ሰርታለች። አንዱና ትልቁ ስራዋን ብናነሳ እንኳን ጠቅላይ ሚኒስትር አብይ አህመድ የሀገራት መሪዎችን ባገኙባቸው አጋጣሚዎች ሁሉ ስለ ናይል ውሃ ፍትሐዊ የሆነ የጋራ ማልማት ትብብር ማንሳትና ማነጋገር ዲፕሎማሲያዊ ስራ ነው። የናይል ወንዝ የትብብር ማዕቀፍ ስምምነት ለሀገራቱ ምን ይዞ የመጣ ነው? የናይል ወንዝ የትብብር ማዕቀፍ ስምምነት ለተፋሰሱ ሀገራት የጋራ የሆነ የሕግ ማዕቀፍ፣ የአባይ ወንዝን ለሁሉም ጥቅም ለማዋል የጋራ ቁርጠኝነት ምስክር፣ እንዲሁም ደግሞ የውሃ ሀብቱን በእኩልነትና ፍትሐዊነት የመጠቀም መብት ማረጋገጫ የሚሆን ስምምነት ነው። በዚህ የትብብር ማዕቀፍ ለሀገራዊ ጥቅሟ ማዕከል የሆነውን ቀጠናዊ ሰላምና መረጋጋት እንዲሁም ደግሞ በጋራ የመልማት ዓላማዋን የምታሳካበት ነው። በሌላ በኩል ደግሞ የድንበር ተሻጋሪ ወንዞችን ዓለም አቀፍ ስምምነቶችን ለማክበር ያላትን ቁርጠኝነት የምታሳይበት ነው። የትብብር ማዕቀፉ ኢትዮጵያ ከጎረቤቶቿ እንዲሁም ደግሞ ከሌሎች የአፍሪካ ሀገራት ጋር በመሆን ቀጠናዊና አህጉራዊ ተግዳሮቶችን በአንድነት በመፍታት የጋራ እድገትን እውን ለማድረግ ያላት ፍላጎት ማሳያም ተደርጎ ይወሰዳል። ይህ ብቻ አይደለም። ይህ የትብብር ማዕቀፍ ኢትዮጵያ ገንብታ ላጠናቀቀችው የታላቁ ህዳሴ ግድብ መሰረት ብሎም የተፋሰሱ ሀገራት የአባይ ወንዝን በጋራ የመጠቀም እንዲሁም የመልማት መብታቸውን ያከበረ እንዲጠቀሙም ምሳሌ መሆን የቻለ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የህዳሴ ግድቡ ተደራዳሪ አምባሳደር ኢብራሂም እንድሪስን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር መጠነኛ ቆይታ አድርጋለሁ። አምባሳደር በጣም አመሰግናለሁ በምሽት እዚህ ድረስ ስለተገኙ።
እኔም አመሰግናለሁ። አመሰግናለሁ።
እንግዲህ በዚህ ግድብ ላይ በተለይ የአባይ የተፋሰስ ሀገራት ድርድር ላይ ቀዳሚ ከነበሩ ተደራዳሪዎች እርስዎ ነዎት። እንደ አንድ አንጋፋ ዲፕሎማት ከዛ ሁሉ ሽኩቻ በኋላ ዛሬ ግድቡ ተጠናቆ እዚህ ደርሷል። ሊመረቅ ቀናት ደርሶታል። ምን ተሰማዎት? ስሜቶ መጀመሪያ ልጋራ።
ረጅም ጊዜ የፈጀ፣ በጣም ንትርክ የበዛበት፣ አድካሚ የነበረ ሂደት ነበር። በተለይ ይህን እንግዲህ የህዳሴ ግድብን ታሪክ ከመጀመራችን በፊት ለ10 ዓመት ያህል ከዚህ ከ Nile Basin ማዕቀፍ ድርድር የነበረ ያም አወዛጋቢ የአባይን ጉዳይ ትብብር ማዕቀፍ በዛን ጊዜ በነበረን እንግዲህ እኛ ብቻችንን የነበርንበት ሁኔታ ነበር።
የአባይ ትብብር ማዕቀፍ ጋር
በተለይ የላይኞቹ ተፋሰስ ሀገሮች ገና ሁኔታውን ግልጽ ወደ የገቡበት ስላልነበረ ጦርነቱ ግጭቱ የነበረው ወይም ደግሞ ትግሉ የነበረው በኢትዮጵያና በአንድ በኩል፣ በሱዳንና በግብጽ በሌላ በኩል ነበር። ስለዚህ በዛ ምን ማለት ይቻላል ብቻችንን የነበርንበት ጊዜ ነበር። ተስፋ የሚያስቆርጥም ጊዜ የነበረበት ሁኔታ ነበር። እንግዲህ ያንን ሁኔታ አልፎ ነው ወደ 2009 ስንመጣ የላይኛዎቹ ተፋሰስ ሀገሮች በእርግጥም በሱዳንና በግብጽ እየተራመደ ያለው ሁኔታ ኢፍትሐዊ መሆኑን ተረድተው ከኢትዮጵያ ጋር የቆሙበት ሁኔታ፣ ከዛን ጊዜ ሰባት ሆነን ለሁለት ትግሉን ጀምረን እስከ 2010 11 ድረስ፣ ከዛ ያ እንግዲህ በድል አድራጊነት የወጣንበት ጊዜ ነው የመፈረሙ። በተለይ የ CFA እንግዲህ የ CFA ን ጉዳይ ደግሞ በዛ መልክ ያላገኙትን ድል የኢትዮጵያ ህዳሴ ግድብን የጀመረች በመሆኑ፣ ስለዚህ የ CFA ን ትግል ለማደናቀፍ እንደ መሳሪያ የተጠቀሙበት ግድቡን ነው። ምክንያቱም ግድቡን ድል በማደናቀፍ CFA ን ማኮላሸት ይችላሉ። ምክንያቱም CFA የውሃ ክፍፍል ጉዳይ ነው። የ85% የሚሆነው የኢትዮጵያ ውሃ ከኢትዮጵያ ነው፣ የናይል ውሃ ከኢትዮጵያ ነው የሚሄደው። ስለዚህ ኢትዮጵያን በዚህ በህዳሴ ግድብ ምክንያት እጅና እግሮቿ ማሰር ማለት የ Nile Basin ጉዳይ፣ የ CFA ን ጉዳይ፣ የተፋሰሱን የህግ ጉዳይ ኢፍትሐዊ በሆነ መንገድ እንዲቀጥል ማድረግ ነው።
ማድረግ ነው።
በዚህ አንጻር እኔ ያለፉት ዓመታት በኢትዮጵያ በኩል የተደረጉ ትልቅ የዲፕሎማቲክ ጥረቶች ናቸው።
መልካም አምባሳደር፣ በተለይ የዚህ የአባይ ወንዝ የትብብር ማዕቀፍ ኢትዮጵያን በጋራ የመጠቀም አቅም ምን ያህል ያሳያል ይላሉ?
አሁን እኛ አቅማችን ጨምሯል። አቅማችን ጨምሯል። ምክንያቱም እንደ ድሮ አሁን ኢትዮጵያን ግብጾቹ ድሮ እንደሚያዩት በዛ አይን አይደለም እያዩ ያሉት።
አሁን ላይ።
አሁን ላይ አሁን በዚህ ጉዳይ ላይ ኢትዮጵያ ወሳኝ እንደሆነች ነው። ደግሞ ይሄ ወሳኝነቱም ደግሞ ለጋራ ጥቅም ነው። ይሄ ወሳኝነት ሚናዋን እየተጫወተች ያለችው የግሏን ጥቅም ለማራመድ አይደለም። የሁሉንም ጥቅም በጋራ ፍትሐዊ በሆነ መንገድ፣ ሚዛናዊ በሆነ መንገድ ሁላችንም እንጠቀምበት ነው። ውሃውን ያለውን ውሃ እያለማን እንጠቀም ነው። በዚህ መልክ ነው እንግዲህ ኢትዮጵያ ውጤታማ የሆነችበት ምክንያት።
እንደው በአተገባበር ሂደቱ የነበሩት የገጠሙ ፈተናዎች፣ በተለይ ቀደም ሲል ከላይኞቹ ተፋሰስ ሀገራት ሲነሱ የነበሩ ነገሮች አሉ። እነዛ ነገሮች የተሄደባቸው ርቀቶች፣ የዲፕሎማሲ ጥበቦች ምንድን ነበሩ?
ይሄ እንግዲህ ምንድን ነበር የተደረገው? በግብጽ እየተካሄዱ የነበሩ ዲፕሎማቲክ እንትኖችን፣ እንቅስቃሴዎችን፣ የፕሮፓጋንዳ እንቅስቃሴዎችን፣ ምክንያቱም ሚዲያቸው በጣም ጠንካራ ሚዲያ ነው የነሱ። ሚዲያ ኢትዮጵያን በሚመለከት detail ጉዳዮችን ነው የሚከታተሉት። እነዛን ይከታተሉና ያንን በመጠምዘዝ በአረበኛ ያወጡና ያን በዛ መልክ ነበር የአረቡን ዓለም በእንግሊዝኛም በአረበኛም በማውጣት በኢትዮጵያ ላይ
በርካታ ተንታኝ ያሰማሩ ነበር።
አላቸው። ከዚህ መረጃዎች ዛሬ ከዚህ አዲስ አበባ ላይ ኢትዮጵያ ላይ የሚወጣ መረጃ የኢትዮጵያ ዜናዎች ሳይመዘገቡት ካይሮ እንሰማው ነበር። እኔ በዛን ጊዜ ውስጥ ለ5 ዓመት በላይ ቆይቻለሁ በዚህ በዲፕሎማቲክ ስራ፣ አምባሳደርነት ስራ፣ እና አንዱ ስራ አንዱ ይሄ ነው በቃ የነሱ። ስለዚህ ያንን በሚዲያ የሚያወጧቸውን ነገሮች እየተረጎምን፣ በእንግሊዝኛ እየተረጎምን የተፋሰሱ የላይኛዎቹ አገሮች እንዲያውቁትም እንዲረዱትም፣ በተለይ ተደራዳሪዎቹ እንዲያደርጉና አቋማቸውን እንዲያስተካክሉ፣ እኒህ ሰዎች ለእነሱም ቢሆን እንቅፋት እንደሆኑ፣ መጨረሻም ላይ እነሱንም በዚህ በእንዲህ አይነት ጫና ሊያሳድሩባቸው እንደሚችሉ ይህንም እንዲገነዘቡ በማድረግ ነው እንግዲህ ባለፉት ዓመታት የላይኛዎቹን ተፋሰስ አገሮች ከኢትዮጵያ ጋር፣ በተለይ ወደ ላይኛዎቹ ተፋሰስ አገሮች ወደ ከኢትዮጵያ ጋር ከቆሙበት አንዱ ምክንያት የዚህ የ colonial treaty የሚለው ነው። የቅኝ ግዛት ስምምነቶች አንቀበልም የሚል ረሱ ይሄ ኔሬሬ መርህ የሚባል አለ። አንቀበልም የሚል አቋም አላቸው። ያንን እዛ ላይ በተለይ ኪንሻሳ ስብሰባ 2009 ግድም ይመስለኛል። በዛን ጊዜ በቀረበ የኪንሽ ስብሰባ ላይ ሁሉም የላይኛዎቹ ተፋሰስ ሀገሮች ለካ ኢትዮጵያ ስታራምድ የነበረው ትክክል ነው ብለው ወደ ኢትዮጵያ የቆሙበትና አንድ አቅም መሰብሰብ
መፍትሄው ድርድር እንደሆነ የገባበት።
ስለዚህ ወደ seriously እነሱ መሳተፍ የጀመሩበት ወቅት ነበር።
በመጨረሻም እንግዲህ ቀናት ቀሩት፣ ያ ሁሉ ነገር አልፎ እንደው በቃ ግድቡ ተመርቆ ኢትዮጵያ የራሷን የሆነ ትልቅ ኃይል የሚያመነጭ ግድብ አላት ሊባል ነው። ምን ውስጥዎት ምን ይሰማዎታል?
እኔ አሁንም ቢሆን ለእኛ በጣም ትልቅ የስራችን የህዝብ የተባበረ ህዝብ contribution አስተዋጽኦ ውጤት ነው። ይሄ ትልቅ ውጤት ነው። ለሌሎቹም ደግሞ ትምህርት ሊሰጠው የምንችልበት ሁኔታ አለ። በተለይ ለግብጽ እስካሁን የሄድንበት ሁኔታ የጎዳንበት ሁኔታ የለም። ወደፊትም ቢሆን መጠቀም የሚችሉት ከኢትዮጵያ ጋር ተባብረው ሲሰሩ ብቻ ነው። አሁን በተለያየ መንገድ የሚሄዱበት መንገድ በጭራሽ አያዋጣቸውም። ምክንያቱም ኢትዮጵያ ትልቅ ኃይል አላት። እነሱን ግን ለመጉዳት አትፈልግም።
አብረን እንጠቀም
አብረን እንጠቀም በሚል ነው። ስለዚህ ማሰብም አሁን ለማሰቢያ ጊዜም ወስደው ከኢትዮጵያ ጋር በጋራ ሊሰሩ የሚችሉበት፣ በትብብር ሊሰሩ የሚችሉበት እና ይሄ አፍራሽ ስራቸውን ማቆም እንዳለባቸው ይሄ ትልቅ መልእክት የሚሰጥ ነው የዚህ የግድብ ማለቅ።
በጣም ነው የማመሰግነው። የህዳሴ ግድብ ተደራዳሪ አምባሳደር ኢብራሂም ኢድሪስ በምሽት ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ እጅግ አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ።
እሺ አምባሳደር፣ thank you። ዜናችን ይቀጥላል። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን አይችሉም የሚለውን የተሳሳተ ግንዛቤ የቀየረ የጋራና የመተባበር ውጤት መሆኑን የባህር ዳር ከተማ ነዋሪዎች ተናግረዋል። ኢትዮጵያ ለሀገር ኩራት ለሆነው ታላቁ ህዳሴ ግድብ ያሳዩትን የአንድነትና የትብብር መንፈስ በሌሎች ሀገራዊ ልማት ፕሮጀክቶች ሊደግሙት እንደሚገባ ነዋሪዎቹ አስገንዝበዋል። የነዋሪዎቹን አስተያየት ሪፖርተራችን ተስፋውን ደስታ አሰባስቦ ልኮልናል። እንከታተል።
አባይ ለእኔ መኩሪያዬ ሀብቴ ነው። የኢትዮጵያውያን በድርሻዬም እንደ ግለሰብ የምንኮራበት አንዱ አንጡራ ሀብት ብዬ እንደ ግል ንብረት የምቆጥረው መኩሪያ ንብረታችን ነው አባይ ማለት።
አባይ ግድብ ለእኔ ኩራቴ ነው፣ የኑሬ መገለጫ ነው። አባይ ግድብ በመገደቡ ደስተኛ ነኝ።
አባይ ለእኔ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ትልቅ ትልቅ ነገርና የሀገር ኩራት እንደሆነ ይሰማኛል።
ለእኛ ለታዳጊዎችና ለተማሪዎች ደግሞ ተስፋችን ነው። ለነገ ነገ ወዲያ የስራ ዘርፍ የምናገኝበት ሲሆን በትምህርት ዓለሙም በምኑም በቃ የምናውቀው ነው፣ ኩራታችን ነው።
አባይ መጀመሪያ መሰረት ድንጋዩ ተጀምሮ ወደ ስራ ሲገባ ጀምሮ በግሌ ቦንድ በመግዛት
ኢትዮጵያ ውስጥ ያለ ብሔር ብሔረሰብ በዘር፣ በቋንቋ፣ በሃይማኖት ሳይለያይ በትልቅ ስሜትና ደስታ ሳይኖረው ያለውን እያወጣ ግድቡን ለማስጨረስ ሁሉም ሲረባረብ እንደነበረ አስታውሳለሁ።
አባይ ግድብ መገደቡ በጣም ትልቅ ደስተኛ ነኝ ብያለሁ። አሁንም በጢስና በእንጨት በምድጃ ነው ስንጋግር ስንኖር የነበርን፣ አይናችንን እየጠፋ ጢሱና የኩበት ያውም የኩበት የገለባ እያደረገ፣ አሁን ግን አባይ ግድብ በመሰራቱ ለኛ ትልቅ ራዕይ ነው ብዬ ተስፋ አደርጋለሁ። መብራት በየቦታው በኢትዮጵያ ምድር በሙሉ በተሰራጨ ጊዜ እኛ በኤሌክትሪክ በስቶፕ እንጠቀማለን።
እኛ አባይ ግድብ ማለት ለእኛ ኩራታችን ነው፣ ከምንም በላይ ቅርሳችን ነው። እሱንን ደግሞ ተንከባክበን መያዝ አለብን።
በአባይ ግድብ ተምረን የሌሎችን እንደዚህ በአንድነት ብሔር ብሔር ሳይከፋፈል አንድ ሆነን ኢትዮጵያ ውስጥ ያለውን ሌላውን እንድንሰራ ጥሪ ያቀርባለሁ።
ፕሮጀክትን ባቀድነው ልክ በተያዘው ገንዘብ መጠን ጨርሰን ውጤታማ ስናደርግ ነው እንደ ሀገርም እንደ ግልም ተጠቃሚ መሆን የሚቻለው። ብዙ ሰው የህዳሴ ጉዳይ እንዳለቀ እንደተገደበና ጉዳዩ ዲፕሎማሲ ብቻ እንደሆነ አርጎ ያስባል። አይደለም። ዋናው headache technical ስራው ነው፣ አልተሰራም። የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ህዳሴን መጨረስ ለኢትዮጵያውያን የሞት የሽረት ጉዳይ ነው። Every single day ትልቅ attention እና አመራር የሚፈልግ area ነው። ብዙ ሰዎች ሀብታቸውን፣ ጉልበታቸውን፣ ጭንቅላታቸውን አፍሰውበታል። መከወን አለበት። ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም።
በዘመን አልፈን ፈተና ቸሮሬ ሰማን ባባያልን ቀና።
ልጆች የነገ ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅርና በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳረባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር። መልካም የመውሊድ በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እንኳን ለ2018 የሰው ዓመት በሰላም አደረሳችሁ። እኔ ለኢትዮጵያ የሚመኘው ነገር ጠብ ሁሉ ቆሞ ኢትዮጵያ እኔ ሰላም ሀገሬ እንዲሆን ለሀገሬ ይህ ሰላም ነው እኔ ለኢትዮጵያ የሚመኘው።
አዲስ ዓመት ማተነ
2018 እንኳን አደረሳችሁ። እኔ የሚመኘው ለኢትዮጵያ ሰላም፣ ብልጽግና፣ ፍቅር፣ ልማት ሁሉን ነገር እግዚአብሔር በሰላም እንዲያደርሰን ምኞቴ ይሄ ነው። መልካም አዲስ ዓመት። ቻው ቻው።
ህዳሴ ግድባችን ደግሞ በማለቁ በጣም እኛ ደስተኛ ነን። ይሄ ብዙ አመት 14 አመት ሙሉ የተለፋበት ልፋታችን ያው ዛሬ ዋጋውን ስላገኘን ስለ ህዳሴ ግድቡ በጣም ደስ ብሎኛል። መልካም አዲስ አመት።
የመልካም አዲስ ዓመት እንኳን አደረሳችሁ።
ለ2018 እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
መልካም አዲስ ዓመት።
ቲቪ 57 ይቀጥላል። ከኛ ጋር ስለሆናችሁ እናመሰግናለን። የጳጉሜ ቀናት በተለያዩ ስያሜዎች በሁሉም የሀገሪቱ አካባቢዎች እንደሚከበር የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። የጳጉሜ ቀናት ኢትዮጵያ ያስመዘገበችውን ስኬት ይበልጥ በሚቀጥለው ዓመት ለማጠናከር ትኩረት የምታደርግበት ይሆናል ተብሏል። አባዲ ወይና ተጨማሪ አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ የጳጉሜን ቀናት በተለያዩ ስያሜዎች እንደሚከበሩ አስታውቀዋል። እነዚህ ቀናት የሕዝቦችን አብሮነትና አንድነት በሚያጠናክር መልኩ ይታሰባሉ ያሉት ሚኒስትሩ በመላው ሀገሪቱ ይከበራል ብለዋል። የመጀመሪያዎቹ ሁለት የጳጉሜ ቀናት የጽናትና ህብር ቀን ተብለው እንደሚከበሩ ዶክተር ለገሰ ቱሉ ገልጸዋል።
ጳጉሜ 1 የጽናት ቀን በሚል ስያሜ የሚከበር ይሆናል። በጽናት ቀን ስለ ኢትዮጵያ ሰላምና ደህንነት፣ ስለ ኢትዮጵያ ከፍታ፣ ስለ ኢትዮጵያውያን ብልጽግና ዘብ የቆሙ ጀግኖች ይታወሳሉ፣ ይወደሳሉ፣ ይመሰገናሉ። ጳጉሜን 2 የህብር ቀን በሚል ስያሜ ብዝሃነት የኢትዮጵያ ጌጥ በሚል መሪ መልእክት እናከብረዋለን። በጳጉሜን 2 የህብር ቀን ልዩ ልዩ ዝግጅቶች ይኖራሉ። ከነዚህ ዝግጅቶች አንዱ አብሮነታችንን ለመግለጽ፣ አንዱ ለሌላው አለኝታ መሆኑን ለማሳየት የሚደረግ የበጎ አድራጎት ተግባር ይጠቀሳል።
ከዚህ በተጨማሪም የጳጉሜ 3ና 4 የእምርታና የማንሰራራት ቀን ተብለው በድምቀት እንደሚከበሩ የጠቀሱት ሚኒስትሩ ኢትዮጵያ በተለያዩ ዘርፎች ያከናወነችውን ስኬት ለማጠናከር ያግዛል ብለዋል።
ጳጉሜን 3 የእመርታ ቀን በሚል ስያሜ እመርታ ለዘላቂ ከፍታ በሚል መሪ መልእክት ይከበራል። የእመርታ ቀን ባለፉት ዓመታት በተለያዩ መስኮች የተመዘገቡ ስኬቶች እውቅና የሚያገኙበት፣ ለቀጣይ ደግሞ የበለጠ መነሳሳት የሚፈጠርበት ቀን ነው። ጳጉሜ 4ን የማንሰራራት ቀን በሚል ስያሜ ዘላቂ ልማት ለሀገራዊ ማንሰራራት በሚል መሪ ቃል ይከበራል። የማንሰራራት ቀን ኢትዮጵያ ለውጥን ከማጽናት ወደ ማንሰራራት ዘመን መሸጋገሯ የሚረጋገጥበት፣ ለለውጡ መሰረት የጣሉ ተቋማት ባለፉ ዓመታት የተመዘገቡ ስኬቶችና ቀጣይ ተስፋዎች የሚተዋወቁበት ቀን ነው።
ጳጉሜ 5 የነገው ቀን ተብሎ ይከበራል ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የዘንድሮ የጳጉሜ ቀናት ይበልጥ ለመስራት ታሳቢ በማድረግ ይከበራሉ ብለዋል።
ጳጉሜን 5 የነገው ቀን በሚል ስያሜ ይከበራል።
መንግስት ትኩረት ከሰጠባቸው አምስት የኢኮኖሚ ዘርፎች አንዱ ዲጂታላይዜሽን ነው። መጪው ዘመን ያለ ዲጂታላይዜሽን የሚታሰብ አይደለም። በአጠቃላይ የዘንድሮ የጳጉሜ ቀናት በመላ አገሪቱ በሁሉም ደረጃዎች ከፌዴራል ጀምሮ እስከ ታችኞቹ የቀበሌ መዋቅሮች በተለያዩ ስያሜዎች ስናከብር ስኬቶቻችንን በማጉላት፣ ከድክመቶች ትምህርት ለመውሰድና በቀጣይ ለማረም በመዘጋጀት፣ በመጪው ዓመት የሚኖሩ ፈተናዎችን አስቀድሞ በመገንዘብ የመሻገሪያ መንገዶችን ለመተለም ነው።
ኢትዮጵያ በ2017 በጀት ዓመት በግብርናና ማዕድን ዘርፍ ጨምሮ በተለያዩ ዘርፎች ስኬቶችን ማስመዝገቧ የተጠቀሰ ሲሆን ይህንን በቀጣይ አጠናክሮ ለመቀጠል ይሰራል ተብለዋል።
ህገወጥ የገንዘብ ዝውውር ለመከላከል በውጭ የሚኖሩ ኢትዮጵያውያንና ከኢትዮጵያ ንግድ ባንክ ጋር እንዲሰሩ የባንክ ፕሬዚዳንት አቤ ሳኖ ጠየቁ። በአቶ አቤ ሳኖ የተመራ የልዑካን ቡድን በተባበሩት አረብ ኤምሬትስ ከሚገኙ ዲያስፖራ ማህበረሰብ አባላት ጋር ውይይት አድርጓል። በውይይቱ ላይ በኢትዮጵያ እየተካሄደ ካለው መሰረታዊ የውጭ ምንዛሪ አስተዳደር ፖሊሲ ለውጥ በኋላ ወደ ሀገር እየገባ ያለው የውጭ ምንዛሬ እየጨመረ ቢሄድም በህጋዊ መንገድ የሚገባው አነስተኛ እንደሆነ የጠቆሙት አቶ አቤ አብዛኛው የውጭ ምንዛሬ በህገወጥ የገንዘብ ዝውውር እንደሚጠፋም ተናግረዋል። በተባበሩት አረብ ኤምሬትስ የሚገኙ ህገወጥ ገንዘብ አስተላላፊዎች ለዚህ ዋነኛ ተዋናይ እንደሆኑም ነው ፕሬዚዳንቱ አቶ አቤ ሳኖ የጠቆሙት። ህገወጥ ተግባሩን ለመከላከል ዜጎች በኢትዮጵያ ንግድ ባንክ አመቺ አማራጮች ቢጠቀሙ ራሳቸውን ከችግር ተከላክለው ለሀገርም በውጭ ምንዛሪ አስተዋጽኦ ማድረግ እንደሚያስችላቸው አብራርተዋል። በዚህ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ መረጃ ሊሰጡን ክቡር አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዚዳንት በቀጥታ መስመራችን ላይ ጋብዘናል። አቶ አቤ በጣም አመሰግናለሁ። እንደምን አመሹ?
ደህና፣ እንዴት አመሸ?
ደህና ነኝ ይመስገን። እንግዲህ የተባበሩት አረብ ኤሚሬትስ ከሚኖሩ ኢትዮጵያውያን ማህበረሰብ ጋር ያደረጋችሁት ውይይት በዋናነት ያተኮረው ምን ላይ ነበረ?
በጣም አመሰግናለሁ። እንግዲህ የኢትዮጵያ ንግድ ባንክ የልዑክ እዚህ የተጓዘው በባለፈው ዓመት ሀገራችን አጠቃላይ የፖሊሲ ሪፎርም አድርጋለች። የዚህ የፖሊሲ ሪፎርሙ በተለይ ውጭ ምንዛሪ ጋር የተገናኘው የፖሊሲ ሪፎርም አንኳር ዓላማው በዋናነት የሀገር ውስጥ ምርትን መጨመር፣ የወጪ ንግድን መጨመርና በዋናነትም የ remittance አገልግሎት ወደ ሀገራችን የሚገባውን ሐዋላ ለማሻሻል ነው እና ይሄ በሁሉም ዘርፍ ተስፋ ሰጪ ለውጦች ታይተዋል። ግን የሐዋላ ዘርፉ በተለይ የተለያዩ ጥናቶች እንደሚያሳዩት የሚፈለገውን ያህል ውጤት ስላልመጣ የተሻለ እድገት ያሳየ ቢሆንም ከዚህ በላይ መስራት ስለሚቻል፣ ለምሳሌ አሁን ወደ 6.9 ቢሊዮን የሚደርስ ሐዋላ ባለፈው ዓመት እንደገባ ሪፖርት አለ። ይሄ ነገር ግን ከ78% ያህሉ አሁንም በህጋዊ ባልሆነ መንገድ እንደሚሄድ አንዳንድ ሪፖርቶች ያሳያሉ። በእርግጥ ይሄን መረጃዎች በእርግጠኝነት ማቅረብ አይቻልም። ይሄ ማለት ከ30 ቢሊዮን በላይ የማስገባት እድል አለ ማለት ነው። ሀገራችንን ሊያለማ የሚችል ትልቅ ሀብት በውጭ ስለባከነ ይሄን ለማሻሻል ነው የተንቀሳቀስነው። ምናልባት አሁን ወደ ውጭ ስንሄድ የዲያስፖራ አባላት የባንካችን የሚሰጣቸው በዚህ ዘርፍ በተለይ ከውጭ ገንዘብ ለሚልኩ የሚሰጣቸውን አገልግሎቶች ያውቃሉ ወይ? ህጋዊ ባልሆነ መንገድ መላካቸው በሀገርም ላይ በራሳቸውም ላይ ሊያደርስ የሚችለውን ችግር ያውቃሉ ወይ የሚለውን የግንዛቤ ለመስጠት ነው። በተለይ የምንሰጣቸው የተሻሻሉ ብዙ አገልግሎቶች አሉ። በብድርም በቁጠባም እጅግ በጣም የተሻለ አገልግሎቶች ለሐዋላ ላኪዎች አገልግሎቶች የኢትዮጵያ ንግድ ባንክ አሉ። ይህንን ማስተዋወቅ ነው። ሌላው በቀላሉ የዲጂታል መስመሮች አሉ። ሐዋላ ወደ ሀገር መላኪያ ህጋዊ መንገድ ከሚጠቀሙ በዚህ እንዲሄዱ ነው። ለምሳሌ ብድርን ብንመለከት ለግልም ሆነ ለንግድ ስራቸው እስከ 50 ቢሊዮን ድረስ የኢትዮጵያ ንግድ ባንክ ለማበደር ተዘጋጅተዋል። ይሄንን ግን ያውቃል ወይ ዲያስፖራው የሚለውን ነው። በዚህ አጋጣሚ እንግዲህ ወደዚህ መጥተን ከዱባይ እና በአቡዳቢ አካባቢ ያሉ community ዎችን አግኝተናል። በሁለቱም ቦታ ትልልቅ ስብሰባዎች አድርገናል። የቡድን አባላት በቡድን ደረጃ ከተለያዩ ዲያስፖራ እንዲሁም ወደ ኢትዮጵያ በኢንቨስትመንት መምጣት የሚፈልጉትንም ለማነጋገር ድርጅቶችንም ለመጎብኘት ችለናል። ትልልቅ ስምምነቶች አድርገናል። ለምሳሌ ከቦቲም ጋር፣ ከአላንሳሪ ጋር እነኚህ ሐዋላ ላይ የሚሰሩ የዲጂታል አገልግሎት የተለያዩ አማራጮች ያሏቸው ናቸው። በሌላው ሀገር ለዲያስፖራ ከፍተኛ ድጋፍ የሚያደርጉ በየቤቱ ሄደውም ድጋፍ ማድረግ እንደሚችሉ ቃል ገብተውልናል። ስለዚህ የ community ው አባላት በዋናነት ገንዘብ በህጋዊ መንገድ የሚልኩበት በየቤቱ ያሉ በተለይ ኢትዮጵያውያን እዚህ ሀገር ያሉት የቤት ሰራተኞች ናቸው። በዋናነት እነሱን ደላሎች ናቸው ገንዘባቸውን ተቀብለው የሚልኩትና ወደ ህጋዊ መስመር ለማስገባት ድጋፍ ማድረግ የሚያስችል ነገር እንድንሰራ ነው ደጋግሞ ሲጠይቁን የነበረው። እሱን ከቦቲም ጋር ያደረግነው ስምምነት መፍትሄ ያደርጋል። እንግዲህ ቦቲም የስልክ አገልግሎት ብቻ ሳይሆን ብድርም ይሰጣል። ምናልባት እዚህ አገልግሎት digital wallet ኡ ላይ ከገቡ የብድር አገልግሎትም ያገኛሉ። ገንዘብ በእጃቸው ባይኖር አገር ቤት ቤተሰቦቻቸው ቢቸገሩ ለሆነ ዓላማ መላክ ቢፈልጉ ትንንሽ ብድሮች መስጠት የሚችል ነው። ኢትዮጵያ ንግድ ባንክም ከዚህ ጋር ድጋፍ ማድረግ የሚችል የዲጂታል አገልግሎት digital remittance፣ agent based remittance አዲስ ቴክኖሎጂ develop አድርገን እሱንም እያስተዋወቅን ነው። ይሄ ማለት agent ኦች በቀላሉ እዚህ system ላይ ተመዝግበው የኢትዮጵያ ንግድ ባንክ ኤሌክትሮኒክ ገንዘብ ያቀርብላቸውና ከዛ ኤሌክትሮኒክ ገንዘብ ለማናቸውም ኢትዮጵያ ውስጥ ላሉ ገንዘብ ሊደርሳቸው ለሚገባ መላክ የሚችሉበትን ቀላል ዘዴ አስተዋውቀንላቸዋል። ይሄ እጅግ በጣም ደስ ያላቸው ነው። እኛም በሂደቱ በጣም ደስ ብሎናል። ምናልባት አገልግሎታችንም የኢትዮጵያ ንግድ ባንክንም በወጉ እንደማያውቁ ነው የተረዳነውና ቁጭ ብለን ወደዚህ ሀገር መጥተን ባለማስተዋወቃችን ስለ ባንካችንም የሐዋላው በህጋዊ ባልሆነ መንገድ መላኩም ሀገር ላይ የሚያደርሰውን ጭምር ያለው ግንዛቤ እጅግ በጣም አነስተኛ መሆኑን ነው የተረዳነው።
መልካም
ዱባይን የመረጥንበት በዋናነት ከዚህ ሀገር የሚላከው የዲያስፖራ ገንዘብ ትልቅ ቢሆንም ከሌሎች ሀገራት የሚበልጥ አይደለም። ግን ከሁሉም ሀገራት የሚሰበሰበው የሐዋላ አገልግሎት የሐዋላ ገንዘብ ተሰብስቦ እዚህ ዱባይን እንደ ንግድ ማዕከል እንደ መተላለፊያ የሚጠቀምበት ነው። በተለይ ከሩቅ ምስራቅ ሀገሮች ወደ ሀገራችን ተገዝቶ የሚገቡ እቃዎች በሙሉ ከተለያዩ ዲያስፖራው ካለበት አካባቢ የተሰበሰበ ገንዘብ ሁሉ እዚህ ዱባይ መጥቶ ከዱባይ ወደ ሌሎች ሀገሮች እንዲሁም እዚህ ዱባይ ሀገር ካሉ እቃ ሻጮች ለእቃ መግዣና ወደ ኢትዮጵያ የሚገባ ከእቃም ውጭ እዚህ ሀገር ለኢንቨስትመንትም እንግዲህ እንዳያችሁት በተለያዩ ሚዲያ በኢንቨስትመንት በ real estate ላይ እዚህ ሀገር ሰዎች ከውጭ ሀገር invest እንዲያደርጉ ይጠይቃሉ።
መልካም
የኢትዮጵያ ሕግ ይህንን አይፈቅድም። ግን ኢትዮጵያ ውስጥ ያሉ ገንዘብ በተለያየ ህጋዊ ባልሆነ መንገድ ያፈሩ ጭምር በዚህ የሚያወጡበት ማዕከል ነው እንዲህ ገንዘብ የሚተላለፍበት። ስለዚህ ይህንን በሁለት መንገድ ነው መንግስትም እርምጃ እየወሰደ ነው። ህጋዊ ያልሆኑ የገንዘብ ማስተላለፍ ላይ የተሰማሩት አካላት ገንዘቡን የሚገዙ ከዚህ በፊት በህጋዊ ባልሆነ መንገድ ዶላር በውጭ ሀገር ገዝተው እቃ የሚያስገቡትም ዝም ሲባሉ ነበር። አሁን መንግስት እርምጃ መውሰድ ጀምሯል። ይህንንም እያስተዋወቀናቸው ነው። ወደ ህጋዊ መንገድ መምጣት የሚጠቅማቸውን አገልግሎት መንገዱንም ቀላል ማድረግ ተጨማሪ መንገድ ከግማሽ መንገድ በላይ ወደዛ ወደ እነሱ ሄደን ድጋፍ ለማድረግ መዘጋጀታችንን እንደውም የተሻለ rate እንደምንሰጣቸው ጭምር አሳውቀናቸዋል።
መልካም ጥሩ
ህጋዊ ያልሆነ መንገድ ከሄዱ ግን ሊደርስ የሚችለውን ጉዳትም ላይ ማስገንዘብ ችለናል።
መልካም። አቶ አቤ በጣም ነው የማመሰግነው። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በቀጥታ መስመር ላይ ተገኝተው ለሰጡ ማብራሪያ እጅግ አመሰግናለሁ። መልካም ምሽት።
እድል ስለሰጣችሁኝ እኔም በጣም አመሰግናለሁ።
መልካም እሺ።
መልካም ምሽት።
በዘመን ሂደት ውስጥ ክፉንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
እንቁጣጣሽ እንቁጣጣሽ በአበቦች መሃል እንኳን መጣሽ።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን በባለሙሉ ስልጣን አምባሳደርነት ሾሙ። ፕሬዝዳንቱ በሕገ መንግስቱ አንቀጽ 71 ንዑስ አንቀጽ 3 መሰረት ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር አድርገው መሾማቸው ተገልጿል። ዶክተር ለገሰ ቱሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው ሲሰሩ መቆየታቸው ይታወቃል።
ያው በተደጋጋሚ በየአመቱ ሄዳለሁ፣ አየዋለሁ። እድገቱን በሂደት እያየ ነው መጠን አሁን ደግሞ ያለበትን ሁኔታ ማየት በእውነት በህይወት ላለ ሰው ጥሩ ነው። ያው ይህን ተመኝተው ያላገኙ ወንድሞቻችን እህቶቻችን አሉ።
ኩራት ይሰማናል። አሸንፈናል። የማሸነፍ ስሜት ሁሉም ኢትዮጵያኖችን የሚሰማ ነው።
አንድ አባት የተናገሩት ነገር አለ። ሆድ ውስጥ ያለ ጽንስና ከመሬት በታች ያለ አስከሬን ካልሆነ ይህን ፕሮጀክት ደግፎና ፈቃደኛ ሆኖ የማይፈልግ ሰው አይኖርም።
የኢትዮጵያን የማንሰራራት ጅማሮ ህዳሴ ግድብ ከሆነ ቀጥሎ ደግሞ የዚህ ቀጣይ ምዕራፍ እንደዚህ አይነት የቀይ ባህርን የባህር በር ጉዳይን ስለሚሆን ይሄም በካምፔን የህዝብ ማስተባበሪያ ሁሉም ሰው አንድ ላይ የመቆም፣ ሌላ ደግሞ የዲፕሎማሲና የሚዲያ ዘመቻ የሚመጣው በጣም ተመሳሳይ ነው ከህዳሴ ግድብ ጋር እና ኢትዮጵያኖች ለዚህ ለሚቀጥሉ ምዕራፎች መዘጋጀት አለባቸው።
2017 ላይ ከነበሩት ዋና ዋና ክንውኖችን አንዱን በምልሰት የምናይበት ላይ ነን። 2017 ዓ.ም በአንድ ጀንበር 714 ሚሊዮን በላይ ችግኞች የተተከሉበት ዓመት ነበረ። በዓመቱ በአገር ደረጃ በተካሄደው የአረንጓዴ አሻራ መርሃ ግብር ከ29 ሚሊዮን በላይ ዜጎችም ተሳትፈውበታል። ዓመቱን በምልሰት ይህን የአረንጓዴ አሻራ መርሃ ግብር መታሰቢያ ደረጀ ታስቃኝናለች።
የአካባቢ ስነ ምህዳርን መጠበቅ፣ የምግብ ዋስትናን ማረጋገጥና አረንጓዴ ኢትዮጵያን መፍጠር ዓላማ የሆነው የአረንጓዴ አሻራ መርሃ ግብር ዘንድሮ 7.5 ቢሊዮን ችግኞች ይተከሉበታል ተብሎ ይጠበቃል። የዚሁ አካል የሆነው በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብርም ዘንድሮ በስኬት ተጠናቋል። ታዲያ ዘንድሮ ከ29 ሚሊዮን በላይ ሰዎችም በመርሃ ግብሩ ላይ አሻራቸውን በምትመለከቱት መልኩ አሳርፈዋል። ይህ በሰባተኛው ዙር የችግኝ ተከላ መርሃ ግብር ተግባራዊ ይደረግ እንጂ ባለፉት ዓመታትም ብዙ ቁጥር ያላቸው ችግኞች በሀገር አቀፍ ደረጃ ተተክለዋል። ይህ መርሃ ግብር እንግዲህ የተራቆቱ መሬቶች እንዲያገግሙ፣ የአየር ንብረት ለውጥ ተጽዕኖም እንዲቀንስ አድርጓል። ለምሳሌ በኢትዮጵያ በ1950ዎቹ የነበረው የደን ሽፋን 40% ነበረ። ታዲያ 1990ዎቹ ላይ ተመናምኖ ወደ 3% ዝቅ ብሎ ነበረ። ይህ የደን ሽፋን መመናመን የፈጠረው የአየር ንብረት ለውጥ ደግሞ በሀገሪቱ ጎርፍ፣ ድርቅ እንዲሁም ደግሞ በተለያዩ አካባቢዎች ላይ ረሃብ እንዲከሰት አድርጓል። ከ6 ዓመታት በፊት 2011 ዓ.ም ላይ የተጀመረው የአረንጓዴ አሻራ መርሃ ግብር ታዲያ ይህ ችግር በእጅጉ እንዲቀንስ አድርጓል። የኢትዮጵያን የደን ሽፋን ከነበረበት 17 በመቶም ወደ 23.6% ከፍ እንዲል አድርጓል። በዓመት ይወድም የነበረው ከ92 ሺህ ሄክታር በላይ ደንም መርሃ ግብሩ ከተጀመረ በኋላ ወደ 27 ሺህ ሄክታር መሬት ዝቅ ብሏል። ይህ ማለት የአረንጓዴ አሻራ መርሃ ግብሩ 65 ሺህ ሄክታር ደን መታደግ አስችሏል ማለት ነው። እንደ ሀገር በተጀመረው የአረንጓዴ አሻራ መርሃ ግብር ታዲያ የሚተከሉ ችግኞች ቁጥር በየዓመቱ ስለመጨመራቸው ቁጥሮች ያሳያሉ። ለምሳሌ 2011 ዓ.ም ላይ በአንድ ጀንበር 200 ሚሊዮን ችግኞች ለመትከል ታቅዶ 356 ሚሊዮን ችግኞች ተተክለዋል። በዚያው ዓመት በአጠቃላይ የ4.6 ቢሊዮን ችግኞች ተከላ ነው በሀገር አቀፍ ደረጃ የተከናወነው። ይህ ቁጥር እያደገ መጥቶ ዘንድሮ ማለትም በ2017 ዓ.ም በአንድ ጀንበር 714.7 ሚሊዮን ችግኞችን መትከል ተችሏል። የዘንድሮን ሳይጨምር ባለፉት 6 ዓመታት ብቻ 40 ቢሊዮን ችግኞች ናቸው በሀገር አቀፍ ደረጃ የተተከሉት። እነዚህ ችግኞች ከአካባቢ ጥበቃ ባለፈ የምግብ ዋስትናን ለማረጋገጥም የሚረዱ ናቸው። የፍራፍሬ፣ የመኖና የውበት ችግኞችም ዘንድሮን ጨምሮ በስፋት ተተክለዋል። ዘንድሮ ከዚህ በተጨማሪ ለመኖ የሚሆኑና ስነ ምህዳርን ለመጠበቅ የሚረዱ ችግኞችም በተጨማሪነት ትኩረት ተደርጎባቸዋል። በዚህ መርሃ ግብር ችግኝ በማፍላት፣ በመንከባከብ እንዲሁም ደግሞ በተለያዩ እንቅስቃሴዎች ውስጥ ከ1 ሚሊዮን በላይ የሚሆኑ ዜጎች የስራ ዕድል ተፈጥሮላቸዋል። በዚህ በተጠናቀቀውና በቀጣዩ ዓመት 10 ቢሊዮን ችግኞችንም በሀገር አቀፍ ደረጃ ለመትከል ታቅዷል። እነዚህ ችግኞች ቀሪ የተጎዱ መሬቶች እንዲያገግሙ፣ የምግብ ዋስትና እንዲረጋገጥና የአየር ንብረት ለውጥ ተጽዕኖ እንዲቀንስ በእጅጉ ያግዛሉ ተብሎ ይጠበቃል።
በመተባበር፣ በመደመር፣ አቋማችን አቅማችንን ሰብስበን ደምረን ይህ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ። ከምናየው እዚያ ሩቅ ካለው ህልማችን፣ ከምንሻው ከምንመኘው ህልማችን አይናችን ሳይነቀል በየቀኑ ተግተን፣ ተደማምረን፣ ተደማምጠን፣ ተደጋግፈን ብንሰራ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ።
በመጨረሻም ስፖርት። ሊቨርፑል በተጠናቀቀው የክረምት ተጫዋቾች የዝውውር መስኮት 415 ሚሊዮን ፓውንድ በማውጣት በሊጉ በቀዳሚነት ተቀምጠዋል። ክለቡ በዝውውር ያደረገው የነቃ እንቅስቃሴ ከዚህ ቀደም የዝውውር ፖሊሲው ለመቀየር ማሳያ ነው ተብሏል። ከኢትዮጵያ ቴሌቪዥን ኢቲቪ 57 እዚህ ላይ ያበቃል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።